ጎርፍ መጥለቅለቅ 50 ሰዎች ሕይወታቸውን ሲያጡ ከ8000 በላይ ቤቶች ከጥቅም ውጭ መሆናቸውን የሀገሪቱ የፖሊስ ባለስልጣናት አስታወቁም። በሱዳን የጎርፍ መጥለቅለቁን ተከትሎ ከ38 ሺህ በላይ ሰዎች ከቤት ንብረታቸው መፈናቀላቸውን የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ገልጿል። በግብጽ መዲና ካይሮ በሚገኝ የኮፕቲክ ቤተ ክርስቲያን ውስጥ በተነሳ እሳት 41 ሰዎች መሞታቸውን የቤተ ክርስቲያኒቱ አስተዳዳሪዎች አስታወቁም። 55 ሰዎች ጉዳት ደርሶባቸው ወደ ሕክምና ተቋማት ተወስደዋል። በሶማሊያ ብርቱ ድርቅ ከቀያቸው ያፈናቀላቸውን ዜጎች የዓለም አቀፉ ማህበረሰብ ይታደግ ዘንድ የቫቲካን ካቶሊካዊት ቤተ ክርስቲያን ርዕሰ ሊቃነ ጳጳሳት ፍራንሲስ ተማጸኑ። የ85 ዓመቱ ሊቀ ጳጳስ ዛሬ ከሳምንታዊ የእሁድ ጸሎታቸው በኋላ ባደረጉት ንግግር በሶማሊያና በአጎራባች የአካባቢው ሀገራት የተከሰተውን ድርቅ ከባድ ሰብአዊ ቀውስ ብለውታል። በኬንያ ፕሬዝዳንታዊ ምርጫ ምክትል ፕሬዝዳንት ዊሊያም ሩቶ ተቀናቃኛቸው ራይላ ኦዲንጋን በጠባብ የድምፅ ልዩነት መምራት መጀመራቸውን ይፋዊ ጊዜያዊ ውጤት አመለከተ። በጊዜያዊ ውጤቱ መሰረት ዊሊያም ሩቶ 51.25% ድምፅ በማግኘት ይመራሉ። የዩናይትድ ስቴትስ ኮንግረስ ልዑካን ቡድን ዛሬ እሁድ ታይዋን ዋና ከተማ ታይፔ ገባም። የልዑካኑ ወደ ታይዋን ያቀናው የአሜሪካ ምክር ቤት አፈ ጉባኤ ናንሲ ፔሎሲ የደሴቲቱን ጉብኝት ያወገዘችው ቻይና በደሴቲቱ ዙሪያ ወታደራዊ ልምምድ ካደረገች ቀናት በኋላ ነው። የኮንግረስ አባላቱ የታይዋን ጉዞ አስቀድሞ ይፋ አልተደረገም። ዜናውን በዝርዝር። በሱዳን ክረምቱ ከገባ ጀምሮ በተከሰተ የጎርፍ መጥለቅለቅ 50 ሰዎች ሕይወታቸውን ሲያጡ ከ8000 በላይ ቤቶች ከጥቅም ውጭ መሆናቸውን የሀገሪቱ የፖሊስ ባለስልጣናት አስታወቁም። በሱዳን የጎርፍ መጥለቅለቁን ተከትሎ ከ38 ሺህ በላይ ሰዎች ከቤት ንብረታቸው መፈናቀላቸውን የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ገልጿል። በአደጋው ሕይወታቸውን ካጡት ውስጥ 19ኙ በሰሜን ኮርዶፋን ግዛት ሲሆን በናይል ወንዝ ግዛት በደረሰ የጎርፍ መጥለቅለቅ ሰባት ሰዎች ሕይወታቸውን አጥተዋል። በምዕራባዊ የሀገሪቱ ክፍል በምትገኘው የዳርፉር ግዛት በተመሳሳይ በደረሰ አደጋ የ16 ሰዎች ሞት መመዝገቡን የሀገሪቱ ብሔራዊ የሲቪል መከላከያ ቃል አቀባይ ብርጋዴር ጀነራል አብዱል ጀሊል አብዱል ረሂም ተናግረዋል። በሱዳን በሰኔ ወር የሚጀምረው የክረምቱ ወቅት ኃይለኛ ጎርፍ እያስተናገደ ብዙ ጊዜ እስከ መስከረም ሲዘልቅና ጥፋት ማስከተሉ ሲዘገብ ቆይቷል። በዘንድሮ ክረምት ከሞቱት በተጨማሪ 25 ሰዎች ጉዳት ደርሶባቸው ወደ ሕክምና ተቋማት መወሰዳቸውን ቃል አቀባዩ ተናግረዋል። ሱዳን ባለፈው የ2013 ዓ.ም የክረምት ወራት በተከሰተ የጎርፍ መጥለቅለቅ 80 ሰዎች ሕይወታቸውን ሲያጡ በ10 ሺዎች የሚቆጠሩ ቤቶች ከጥቅም ውጭ ሆነዋል። ከ2 ዓመታት በፊትም እንዲሁ በተመሳሳይ በደረሰ የጎርፍ አደጋ 100 ሰዎች ሕይወታቸውን አጥተው በመቶ ሺዎች የሚቆጠሩ ቤቶች ተጠራርገው ተወስደዋል። ይህንኑ ተከትሎም ሱዳን ለ3 ወራት የዘለቀ የአስቸኳይ ጊዜ አዋጅ ደንግጋ ነበር። በግብጽ መዲና ካይሮ በሚገኝ የኮፕቲክ ቤተ ክርስቲያን በተነሳ እሳት 41 ሰዎች መሞታቸውን የቤተ ክርስቲያኒቱ አስተዳዳሪዎች አስታወቁ። 55 ሰዎች ጉዳት ደርሶባቸው ወደ ሕክምና ተቋማት ተወስደዋል። አብዛኞቹ የጉልበት ሰራተኞች የሆኑ ሰዎች በሚኖሩባት በሰሜን ምዕራብ የካይሮ ክፍል በምትገኘው ኢምባባ መንደር በሚገኘው የአቡነ ሲፌኒ ቤተ ክርስቲያን ላይ የተነሳው ቃጠሎ ምክንያቱ እስካሁን አልታወቀም። ፕሬዚዳንት አብዱልፈታህ አልሲሲ አስፈላጊ ሁሉ እርምጃ እንዲወሰድ ለመንግስት አካላት መመሪያ መስጠታቸውን በፌስቡክ ገጻቸው ጽፈዋል። የሀገሪቱ የድንገተኛ እሳት አደጋ መከላከያ ዘግየት ብሎ ባወጣው መግለጫ የእሳት አደጋው በቁጥጥር ስር ውሏል ብሏል። የግብጽ ኮፕቲክ ክርስቲያኖች በመካከለኛው ምስራቅ ከሚገኙት ሁሉ በቁጥር ልቀው ይገኛሉ። ግብጽ ካላት 103 ሚሊዮን ሕዝብ ውስጥ የኮፕቲክ ክርስቲያኖች 10 ሚሊዮን ገደማ እንደሚሆኑ የፈረንሳይ ዜና አገልግሎት ዘግቧል። ግብጽ የዛሬውን ጨምሮ በተለያዩ ዓመታት በርካቶችን ለህልፈት የዳረገ የእሳት አደጋ ሰለባ ሆናለች። ባለፈው ዓመት መጋቢት ወር ካይሮ ውስጥ በሚገኝ አንድ የጨርቃጨርቅ ፋብሪካ ላይ በተነሳ እሳት 20 ሰዎች ለህልፈት ሲዳረጉ በርካቶች ቆስለዋል። ከ2 ዓመት በፊትም እንዲሁ በሁለት የኮቪድ-19 ታማሚዎች በሚታከሙበት ሆስፒታሎች በተቀሰቀሰ እሳት የሰዎች ሕይወት ተቀጥፏል። በሶማሊያ ብርቱ ድርቅ ከቀያቸው ያፈናቀላቸውን ዜጎች የዓለም አቀፉ ማህበረሰብ ይታደግ ዘንድ የቫቲካን ካቶሊካዊት ቤተ ክርስቲያን ርዕሰ ሊቃነ ጳጳሳት ፍራንሲስ ተማጸኑ። የ85 ዓመቱ ሊቀ ጳጳስ ዛሬ ከሳምንታዊ የእሁድ ጸሎታቸው በኋላ ባደረጉት ንግግር በሶማሊያና በአጎራባች የአካባቢው ሀገራት የተከሰተውን ድርቅ ከባድ ሰብአዊ ቀውስ ብለውታል። ለወትሮም አስቸጋሪ ሁኔታ ውስጥ የኖረው የአካባቢው ሀገራት ሕዝብ አሁን ደግሞ በድርቅ ምክንያት በሞት ቀጠና ውስጥ ይገኛል በማለት አቡነ ፍራንሲስ የድርቁን ክብደት አጉልተዋል። ዓለም አቀፉ ትብብር ለዚህ ድንገተኛ አደጋ አፋጣኝ ምላሽ እንደሚሰጥ ተስፋ አደርጋለሁም ብለዋል።
ኢትዮጵያና ኬንያን ጨምሮ በአፍሪካ ቀንድ ውስጥ የሚገኙት ሶማሊያና ጎረቤቶቿ ከ40 ዓመታት በኋላ የከፋ ነው በተባለለት በከፋ ድርቅ ተመትተዋል። ለአራት ተከታታይ የዝናብ ወቅቶች ዝናብ አለመዝነቡ ደግሞ በሰብልና የእንስሳት ሕይወት ላይ ብርቱ ጉዳት አድርሷል። ድርቁ ያደረሰው ጉዳት ከ755 ሺህ በላይ ሰዎችን ቤታቸውን ጥለው የሀገር ውስጥ ተሰዳጅ አድርጓቸዋል። ይህም ከሶማሊያ ሀገር ለቀው ከተሰደዱት ጋር ሲዳመር በአጠቃላይ ወደ 1 ሚሊዮን እንደሚያደርሰው የተባበሩት መንግስታት የስደተኞች ኤጀንሲና የኖርዌይ የስደተኞች ምክር ቤት ባለፈው ሐሙስ አስታውቀው ነበር። ይህ ዶይቼ ቬለ ነው። በኬንያ ፕሬዝዳንታዊ ምርጫ ምክትል ፕሬዝዳንት ዊሊያም ሩቶ ተቀናቃኛቸው ራይላ ኦዲንጋን በጠባብ የድምፅ ልዩነት መምራት መጀመራቸውን ይፋዊ ጊዜያዊ ውጤት አመለከተም። በጊዜያዊ ውጤቱ መሰረት ዊሊያም ሩቶ 51.25% ድምፅ በማግኘት ይመራሉ። ትናንት ቅዳሜ በዚህ ሰዓት ውጤቱን በጥቂት የድምፅ ልዩነት ሲመሩ የነበሩት ራይላ ኦዲንጋ ያገኙት ድምፅ 48.09% መሆኑን ገለልተኛው የምርጫና ድንበር ኮሚሽን አስታውቋል። ባለፈው ማክሰኞ የተደረገው አጠቃላይ ምርጫ ምንም እንኳ ሰላማዊ በሆነ መንገድ ቢጠናቀቅም ከዚህ ቀደም ሀገሪቱ ገጥሟት ከነበረው ፈተና አንጻር በተመሳሳይ ሁከትና ብጥብጥ እንዳይከሰት ኮሚሽኑ እስከፊታችን ማክሰኞ ድረስ በፍጥነት ውጤቱን እንዲያሳውቅ ግፊት በርትቶበታል። የፖለቲካ ፓርቲ ተወካዮች በድምፅ ቆጠራ ሂደቱ ላይ የመጭበርበር ክስ ማሰማታቸውን ተከትሎ ብርቱ ጥበቃ በሚደረግለትና በመዲናዋ ናይሮቢ በሚገኘው የድምፅ ቆጠራ ማዕከል ሌሊቱን አመፅ ተከላካይ ፖሊሶች መሰማራታቸውን የፈረንሳይ ዜና አገልግሎት ዘግቧል። የፖለቲካ ፓርቲ ተወካዮች በድምፅ ቆጠራ ማዕከላት ሰራተኞች ላይ ያልተገባ ጥያቄና ማዋከብ መፍጠራቸውን ተከትሎ በቆጠራ ሂደቱ ላይ መስተጓጎል እየፈጠሩ ነው ሲሉ የኮሚሽኑ ሊቀመንበር ዋፉላ ቼቡካቲ ነቅፈዋል። በድምፅ ቆጠራ ውጤቱ ላይ የሚነሱ አለመግባባቶችን በሰላማዊና ሕጋዊ መንገድ ይፈታል ብሎ መጠበቅ ኬንያውያንን ሳያሰለች እንዳልቀረ ነው ዘገባው ያመለከተው። በኬንያ ፕሬዝዳንታዊ ምርጫ አሸናፊ የሚሆነው እጩም የ50 ሲደመር 1 እና ከ47 የኬንያ ግዛቶች በትንሹ በ24ቱ ማሸነፍ ይጠበቅበታል። የቡርኪና ፋሶ የመንግስት ወታደሮች ውጥረት ባየለበት የሰሜኑ የአገሪቱ ክፍል ከ40 በላይ ሰላማዊ ሰዎችን በጅምላ መግደላቸውን ሁለት የአካባቢ መብት ተሟጋች ድርጅቶች አስታወቁም። ወታደሮች የጅምላ ጭፍጨፋውን የፈጸሙት ታፋጎና ቶጊሪ በተሰኙ መንደሮች በገቡበት ወቅት እንደሆነ የመብት ተሟጋቾቹ በርካታ የዓይን ምስክሮችን ጠቅሰው ዘግበዋል። የመንግስት ወታደሮች በርካታ ሰላማዊ ሰዎችን አግተው ከወሰዱ በኋላ የጅምላ ግድያ ፈጽመውባቸዋል ብሏል የተቋማቱ ሪፖርት። በጥቃቱ የተገደሉት ሁሉም ማለት ይቻላል አርብቶ አደር ፎላኒ የጎሳ አባላት ሲሆኑ ሴቶችና ህጻናት እንደሚገኙበትም ተጠቅሷል። ነገር ግን የመንግስት ጦር በመብት ተሟጋቾቹ የቀረበበትን ክስ ውድቅ በማድረግ ሳይቀበለው ቀርቷል። ወደብ አልባ የሳህል ግዛት በሆነችው ቡርኪና ፋሶ ከ2000 በላይ ህይወት የቀጠፈውና 1.9 ሚሊዮን የሚጠጉ ሰዎችን ከቤት ንብረታቸው አስለቅቆ ባፈናቀለው ለ7 ዓመታት በዘለቀ ቀውስ ውስጥ ይገኛሉ። የአገሪቱ ሰሜንና ምስራቅ ክፍል በአልቃይዳና በአይኤስኤስ እንደሚደገፉ በሚነገርላቸው እስላማዊ ታጣቂዎች ቀውስ ውስጥ ቢሆኑም ሌሎቹ የአገሪቱ አካባቢዎችም ከዚሁ ነፃ መሆን አልቻሉም። ይፋዊ መረጃዎች እንደሚያመለክቱት የቡርኪና ፋሶ መንግስት ከሀገሪቱ የቆዳ ስፋት ከ40% በላይ መቆጣጠር እንዳልቻለ ነው። የዩናይትድ ስቴትስ ኮንግረስ ልዑካን ቡድን ዛሬ እሁድ ታይዋን ዋና ከተማ ታይፔ ገባ። የልዑካኑ ወደ ታይዋን ያቀናው የአሜሪካ ምክር ቤት አፈጉባኤ ናንሲ ፔሎሲ የደሴቲቱን ጉብኝት ያወገዘችው ቻይና በደሴቲቱ ዙሪያ ወታደራዊ ልምምድ ካደረገች ቀናት በኋላ ነው። የኮንግረስ አባላቱ የታይዋን ጉዞ አስቀድሞ ይፋ አልተደረገም። ሴናተር ኤድ ማርኬይ፣ ጆን ጋራሜንዲ፣ አላን ሎቶንታል፣ ዶን ቤየር እና ኮልማን ራዳጓን ዛሬ እና ነገ ሰኞ በደሴቲቱ ጉብኝት እንደሚያደርጉ በታይዋን የሚገኘውና እንደ ኤምባሲ የሚያገለግለው የአሜሪካ ኢንስቲትዩት በመግለጫው አመልክቷል። የልዑካን ቡድኑ ከታይዋን ከፍተኛ መሪዎች ጋር በአሜሪካና ታይዋን ግንኙነት፣ በአካባቢያዊ ደህንነት፣ በንግድና ኢንቨስትመንት፣ በዓለም አቀፍ የአቅርቦት ሰንሰለቶች፣ በአየር ንብረት ለውጥና በሌሎች ጠቃሚ የጋራ ጉዳዮች ላይ ይወያያሉ ብሏል። የታይዋን የውጭ ጉዳይ ሚኒስቴር በበኩሉም የልዑካን ቡድኑን ጉብኝት በታይፔና በዋሽንግተን መካከል ያለውን ከፍ ያለ ግንኙነት የሚያሳይ ሌላ ምልክት ነው ሲል አወድሶታል። የውጭ ጉዳይ ሚኒስቴሩ በመግለጫው ቻይና በቀጠናው ውጥረቱን እያባባሰች ባለችበት ወቅት የአሜሪካ ኮንግረስ ከፍተኛ ልዑካን የቻይናን ዛቻና ማስፈራሪያ የማይፈራ የወዳጅነት በማሳየትና አሜሪካ ለታይዋን ያላትን ጠንካራ ድጋፍ አረጋግጧል ማለቱን የፈረንሳይ ዜና አገልግሎት ዘግቧል። የልዑካን ቡድኑን ጉብኝት በተመለከተ ከቻይና ወገን እስካሁን የተባለ ነገር የለም። ይህ ዶይቼ ቬለ ነው።
አድማጮች፣ ዜናውን ለማብቃት ርዕሶቹን አንድ አፍታ ላስታውሳችሁም። በሱዳን ክረምቱ ከገባ ጀምሮ በተከሰተ የጎርፍ መጥለቅለቅ 50 ሰዎች ሕይወታቸውን ሲያጡ ከ8000 በላይ ቤቶች ከጥቅም ውጭ መሆናቸውን የሀገሪቱ የፖሊስ ባለስልጣናት አስታወቁም። በሱዳን የጎርፍ መጥለቅለቁን ተከትሎ ከ38 ሺህ በላይ ሰዎች ከቤት ንብረታቸው መፈናቀላቸውን የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ገልጿል። በግብጽ መዲና ካይሮ በሚገኝ የኮፕቲክ ቤተ ክርስቲያን በተነሳ እሳት 41 ሰዎች መሞታቸውን የቤተ ክርስቲያኒቱ አስተዳዳሪዎች አስታወቁም። 55 ሰዎች ጉዳት ደርሶባቸው ወደ ሕክምና ተቋማት ተወስደዋል። በሶማሊያ ብርቱ ድርቅ ከቀያቸው ያፈናቀላቸውን ዜጎች የዓለም አቀፉ ማህበረሰብ ይታደግ ዘንድ የቫቲካን ካቶሊካዊት ቤተ ክርስቲያን ርዕሰ ሊቃነ ጳጳሳት ፍራንሲስ ተማጸኑ። የ85 ዓመቱ ሊቀ ጳጳስ ዛሬ ከሳምንታዊ የእሁድ ጸሎታቸው በኋላ ባደረጉት ንግግር በሶማሊያና በአጎራባች አካባቢው ሀገራት የተከሰተውን ድርቅ ከባድ ሰብአዊ ቀውስ ብለውታል። በኬንያ ፕሬዝዳንታዊ ምርጫ ምክትል ፕሬዝዳንት ዊሊያም ሩቶ ተቀናቃኛቸው ራይላ ኦዲንጋን በጠባብ የድምፅ ልዩነት መምራት መጀመራቸውን ይፋዊ ጊዜያዊ ውጤት አመለከተ። በጊዜያዊ ውጤቱ መሰረት ዊሊያም ሩቶ 51.25% ድምፅ በማግኘት ይመራሉ። የዩናይትድ ስቴትስ ኮንግረስ ልዑካን ቡድን ዛሬ እሁድ ታይዋን ዋና ከተማ ታይፔ ገባ። የልዑካኑ ወደ ታይዋን ያቀናው የአሜሪካ ምክር ቤት አፈጉባኤ ናንሲ ፔሎሲ የደሴቲቱን ጉብኝት ያወገዘችው ቻይና በደሴቲቱ ዙሪያ ወታደራዊ ልምምድ ካደረገች ቀናት በኋላ ነው። የኮንግረስ አባላቱ የታይዋን ጉዞ አስቀድሞ ይፋ አልተደረገም።